እንቆቅልሹን ቅድስት ልትፈትን ሄዳ ቅድስት ንግሥተ አዜብ ቅድስት እናት ማክዳ ቅድስት።
እንቋዕ ኣብፅሓና ኣብ ሓድሽ ዓመት። ንኩልና ርሑስ በዓል ግበረልና። ኣብ ዓለም ዘሎ ኩሉ ንኩልና ኣሕዋትና፣ ኣቦታትና፣ ሰራዊትና ሰላም ግበረልና።
ሁላችሁንም መልካም አዲስ ዓመት። በዓሉ የሰላም፣ የፍቅር፣ የመተሳሰብ እና የአንድነት እንዲሆን እመኛለሁ።
አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ።
አንድ ሆነን በብሔር ሳንለያይ፣ አይሁዳዊ ግሪካዊ ሳንባባል፣ ኦሮሞ፣ ትግሬ፣ አማራ ሳንባባል አንድ የሆነችዋን ኢትዮጵያ አንድ አድርገን በዘመነ ሉቃስ አንድነታችንን አጠንክረን ሰላማችንን መልሰን።
ትልቅ እድል ያገኛችሁ ከአባቶች ጋር ሆናችሁ ለአገራችሁ እያገላገላችሁ በአገራችሁ ተከብራችሁ ለብሳችሁ ደስ ይላል።
ኢትዮጵያ ጥለዋት የሚሰደዱ ሳይሆን የሚመጡባት፣ የሚሰደዱባት፣ ኢትዮጵያ ለመግባት ቪዛ የሚጠፋበት ጊዜ እንደሚመጣ ቅርብ ጊዜ ነውና እኛ የሁላችንም ክርስቲያኖች ጸሎት ነው። እግዚአብሔር ደግሞ ያንን ጊዜ ያሳየን። የእናንተ ዘመን ብሩህ ዘመን ይሆናል። የእናንተ ጊዜ ብሩህ ጊዜ ይሆናል። ዋናው ደግ ተመኝ ደግ ይሆንልሃል ነው። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ለመላው ኢትዮጵያውያን በሀገር ውስጥም በውጭም ዓለም ለምትኖሩ ሁሉ እንኳን ከዘመነ ማርቆስ ወደ ዘመኑ ሉቃስ በሰላምና በሕይወት በጤና ጠብቆ አሸጋገረን አሸጋገራችሁ። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የመለወጥ ዘመን ያድርግልን። ስደት ቆሞ፣ ሞት ቆሞ፣ ደም መፍሰስ ቆሞ በዓለም ሁሉ ያለ ሰዎች በደስታ 2015ን የምንደሰትበት፣ ሀዘን የሚቆምበት፣ ጦርነት የሚቆምበት፣ ሁሉ አንድ የሚሆንበት፣ ኢትዮጵያውያን ሁሉ ከዳር እስከ ዳር አንድ ሆነው እግዚአብሔርን የሚያመልኩበት ጊዜ እንዲያደርግልን እጠይቃለሁ። ከዚህ በኋላ እንግዲህ ያው በባህላችን መሰረት የቅድስት ሥላሴ መንበረ ጸባዖት ወጣት ሰንበት ተማሪዎች እንኳን አደረሳችሁ እየመጡ ነውና እነሱን እንከታተላለን።
እንቆቅልሹን ቅድስት ልትፈትን ሄዳ ቅድስት ንግሥተ አዜብ ቅድስት እናት ማክዳ ቅድስት በልቧ ያለውን ቅድስት አጫወተችው ቅድስት አስቀምጣ አበባ ቅድስት እያሳየችው ከሁለቱ የቱ ነው አለችው። ከሁለቱ ንግሥት ሆይ ለጥያቄሽ ጥበብ አለሽ የአገር አድባር የሚሆነውን በልብሽ ይዘሽ። ንግሥት ሆይ ለጥያቄሽ ጥበብ አለሽ የአገር አድባር የሚሆነውን በልብሽ ይዘሽ። ለጽድቅ ትንቢት ለጽናት የአርሴ ጽላት ለጸሎት የአሮን ክህነት የዳዊት መንግስት ለጸድ ይዘሽ የመጣሽ ቅድስት አምስቱ አውታር ተሰጥቶ በሀገር መሰረት በእውነት አደይ ቅድስት ኢትዮጵያ እልል በይ ኢትዮጵያ በልጆችሽ ደስ ይበል። አደይ ቅድስት ኢትዮጵያ እልል በይ ኢትዮጵያ በልጆችሽ ደስ ይበልሽ። እንኳን መጣቸው ቅድስት እንኳን ቆያቸው ቅድስት ዛሬ ነው ቀኑ ቅድስት መፈወሻቸው ይቅር የሚለን ቅድስት ቸሩ አምላካችን ቅድስት በአፈ ነቢያት ቅድስት ትንቢት ተነግሮ ቅድስት በስድስተኛ ወር ቅድስት ለድንግል ማርያም ቅድስት አበሰራት እኮ ድንግል ማርያም ቅድስት ደስ ይበልሽ ቅድስት ትወልጃለሽ ካንቺ የሚወጣው ቅድስት የሚወለደው ቅድስት ከሦስቱ ቅዱስ አንዱ ቅዱስ ነው።
እመቤታችን ስሟ ሲጠራ የድንግል ማርያም ስሟ ሲጠራ ሰይጣን ይርቃል ይቀርባል ሰላም። ቅድስት እናት ቅድስት እናቴ ቅድስት እናት ቅድስት እናቴ ሰብአ ሰገል ኮከብ መርቷቸው ቤትሽ ገቡ ደስ ብሏቸው። አይ
ያመጡትን ሳጥኑን ከፍተው አይ ቅድስት እናቴ ወርቅ ዕጣኑን ከርቤውን ሰጥተው አይ ቅድስት እናቴ አይ ቅድስት እናቴ አይ ቅድስት እናቴ ድንግል ማርያም መጣሁ ወደ አንቺ ጋር ልጅሽ ስለሆንኩኝ ሳስብ ስለ እንዴት ታማልጄ ከቸሩ ልጅሽ ጋር ድንግል ማርያም መጣሁ ወደ አንቺ ጋር ልጅሽ ስለሆንኩኝ ሳስብ ልጅሽ ጋር ይሸታል የዕጣን ጢስ ይሸታል የዕጣን ጢስ ከቤተ መቅደስ ይሸታል የዕጣን ጢስ ይሸታል የዕጣን ጢስ ከቤተ መቅደስ። ከብረው ይቆዩ ከብረው ዓመት ለዓመት ደርሰው የወንጌል ፍሬ በልተው ንስሐ ገብተው ቆርበው በቤቱ ሁሌም ጸንተው በአገልግሎትም ሆነው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ዓመት ለዓመት ደርሰው የወንጌል ፍሬ በልተው ንስሐ ገብተው ቆርበው በቤቱ ሁሌም ጸንተው በአገልግሎትም ሆነው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
እሺ፣ እግዚአብሔር ያክብርልን። እንግዲህ እግዚአብሔር ይፍታ፣ እግዚአብሔር ይስጥልን። እንኳን አደረሳችሁ። እንኳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በሕይወት በጤና አሸጋገራችሁ። ዘመኑ የሰላም የፍቅር የአንድነት ዘመን ያድርግልን። እንግዲህ ጨለማውን ተገፎ ብርሃን ልናይ ነው በሚል አማካኝነት ወይም ደግሞ ምድር ሁሉ አበባ በሚሆንበት ሰዓት እናንተም አበቦች ናችሁና የነገ ቤተ ክርስቲያናችሁ ተረካቢ የነገ ቤተ ክርስቲያኒቱ ባለቤቶች ስለሆናችሁ ዛሬ በባህላችን በታሪካችን በሃይማኖታችንም ጭምር የእንኳን አደረሳችሁ ፕሮግራም ይዛችሁ እንኳን አደረሳችሁ። እንግዲህ ጨለማውን ገፎ ክረምቱን ገፎ ከፊት ለፊታችን ያለው ከመስከረም በኋላ እንግዲህ ያው በአባቶቻችን እንደሚባል ከቡሄ በኋላ ክረምት የለም አይደለ? ቡሄ ካለፈ ክረምት የለም ተብሎ ነው የሚነገርና እንደዛው መሰረት ከዚህ በኋላ ብርሃን ነው፣ ሰላም ነው። ልክ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ከዚህ በኋላ ለምድር ሁሉ ሰላም ይሁን እንዳለው እናንተም ሰላም ለማብሰር አበባ ይዛችሁ በየክርስቲያኖቹ ቤት በሁሉም ቤት ዞራችሁ እንኳን አደረሳችሁ ስትሉ ውላችሁ አሁን የመጨረሻ ደግሞ በዚሁ በመንበረ ጸባዖት አካባቢ በእኔ ቤት መጥታችኋልና እግዚአብሔር ከቁጥር ሳያጎል አይምሯችሁን ብሩህ አድርጎ ሁላችሁን እያንዳንዳችሁ ከእናንተ መሀል ዶክተር የሚሆን አለ፣ ከእናንተ መሀል ፓይለት የሚሆን አለ፣ ከእናንተ መሀል ሃይማኖት አባት ካህን የሚሆን አለ፣ ዲያቆን የሚሆን አለ፣ ከእናንተ መካከል ለሀገር ተስፋ የሚሆን አለ እና እግዚአብሔር ተስፋችሁን፣ ሀሳባችሁን፣ ፍጻሜያችሁን ሁሉ ይሙላላችሁ። በ2014 ያሳለፍነው መከራም ደስታም ሁሉም ነውና የተፈራረቀብን። በ2015 ደግሞ ስደቱም ቆሞ፣ ደም መፍሰሱም ቆሞ፣ ሰው መገፋፋቱም ቆሞ፣ አንዱ በአንዱ ላይ መነሳሳቱ ቆሞ፣ ዘረኝነቱ ቆሞ፣ በቋንቋ በነገድ መነጋገሩ ቆሞ ሁላችንም አንድ ኢትዮጵያ ሆነን ኢትዮጵያን ከፍ እንድናደርግ የአባቶቻችን አምላክ ይርዳን። ድካማችሁን ድካመ ቅዱሳን ያድርግልን። አሁን ሁላችሁም አረፍ አረፍ ትሉና የመጣችሁበትን እንግዲህ አበባችሁን ይዛችሁ መጥታችኋል። እግዚአብሔር ደግሞ ለከርሞ ለ2016 አድርሶ እንደዚሁ አበባ ይዛችሁ መጥታችሁ እግዚአብሔር እንድናመሰግን ይፍቀድልን። አሁን ቁጭ ትሉና ያው ፕሮግራሙ የሚሰማችሁን የዋላችሁበትንም ደስታ እንግዲህ በመካከላችን በኢትዮጵያ ኦርቶዶክስ ተዋሕዶ መካከላችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም የንቁ የንስሐ መርከብ የሚል ሚዲያ አለ። ይሄ ሚዲያ እንደምታውቁት በመላው ኢትዮጵያ የተቸገሩት ጋር በመድረስ፣ ቤተክርስቲያን ሲዘጉ ቤተክርስቲያን በማስከፈት፣ ገዳማቱ ችግር ሲደርስባቸው ለገዳማቱ እህል አስተባብሮ መናንያኑ እንዳይፈልሱ እንዳይጠፉ ሰፊ ስራ የሚሰራ ነውና ከብፁዓን አበው ሊቃነ ጳጳሳት ከቅዱስ ፓትርያርኩ ጀምሮ ከሊቃውንቱ ጋር ጀምሮ፣ ስለዚህ ከነሱ ሚዲያ ጋር ቆይታ እናደርጋለን። የተሰማችሁን 2015 ያላችሁን ራዕይ፣ በተለይ በዚህ ሰዓት ወንድሞቻችን የማንረሳው የኢትዮጵያን ዳር ድንበር በመጠበቅ ላይ ያሉ መከላከያ ሰራዊቶቻችንን በዚህ አጋጣሚ እግዚአብሔር አምላክ፣ እኛ በቤታችን ነው ያለነው፣ ከላይ ዝናብ ነው፣ ቁሩ አለ፣ ብርዱ አለ። እነሱ ግን ይሄን ሁሉ ኢትዮጵያን ለመጠበቅ ብለው በዛ በበረሃ ወድቀው ነው ያሉትና ለነሱም እግዚአብሔር ብርታቱን እንዲሰጥ፣ የጦርነቱንም መጨረሻ እንዲያደርግልን፣ ሀገራችን ሰላም እንድትሆን፣ ከዚህ በኋላ እናንተ ሕፃናት ናችሁ፣ እናንተ አበቦች ናችሁ። ለእናንተ የጦርነት ወሬ ሳይሆን የሰላም ወሬ፣ የደስታ ወሬ፣ የደስታ ምስራች የሚነገርበት ዓመት እንዲያደርግልን የአባቶቻችን አምላክ በተለይ በተለይ በየገዳማቱ ወድቀው፣ እኛ ዛሬ ዘመንን ከዘመን ወደ ዘመን ለመሸጋገር ነው የምንመኘው። ነገር ግን ቀናት ከፍቶባቸው፣ ቀናት ወረት ዞሮባቸው ውሃ የማይጠጡ፣ እህል የማይበሉ፣ በብዙ መንገድ ስለ ኢትዮጵያ የሚጸልዩ ቅዱሳን ባህታውያን መነኮሳት አባቶች በገዳም አሉና የእነሱን ጸሎት ሰምቶ እግዚአብሔር አምላካችን አገራችንን ሰላም ያድርግልን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። አሁን ሁላችሁም አረፍ አረፍ ብለን ከንቁ ሚዲያ ጋር ጥሩ ቆይታ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ የቅዱስ ዮሐንስ ጸበል ጻዲቅ ባርከን አብረን እንካፈላለን። ሁላችሁም አረፍ አረፍ በሉ። እግዚአብሔር ከሁላችን ጋር ይሁን። ኑ ልጆቹ ደግሞ እዚች መሬት ላይም ቁጭ በሉ፣ ችግር የለም። ከፍ ከፍ ያላችሁት ኑ እለፉ፣ ኑ ትልልቆቹ እለፉ። ሁለቴ ቁጭ በሉ እዚህ ጋር አብረው ይቀመጡ። እሺ ቁጭ በሉ እሱ ጋር ሰው።
አይ እንግዳ ወንበር ምናምን ልስጣቸው።
ችግር የለም፣ እርሶ ይቀመጡ፣ ልጆች አሉ። ቁጭ በሉ። በዚህ አጋጣሚ ደግሞ በዚህ ሰዓት በመካከላችን ያው ከሲያትል ድረስ ዋሽንግተን አሜሪካ የመጡ እናቶች ናቸው በዓል ለማክበር። እኛ ኢትዮጵያውያን እንደዚህ ነን። እንግዲህ እነዚህ ስታዩቸው ግማሾቻቸው ኤርትራውያን ናቸው ቤተሰቦቻቸው፣ ግማሾቻቸው ኢትዮጵያውያን ናቸው። ስለዚህ ለሃይማኖት ድንበር የለውም አይደለ? ቋንቋ የለውም። ለሁሉ የእግዚአብሔር ቃል በተነገረበት ቦታ ሁሉ እግዚአብሔር አለ። ስለዚህ እነሱ አሁን በግማሽ ኤርትራውያን ናቸው፣ ግማሻቸው ደግሞ ኢትዮጵያውያን ናቸው። በዓል አብረን ለማክበር በዚህ ቦታ ተገናኝተናል። ስለዚህ ክርስቲያን የሆነ ሁሉ ኤርትራ ስንሄድ ኤርትራውያን ይቀበሉናል። ኢትዮጵያ ሲመጡ እኛ ኢትዮጵያውያን ደግሞ እንቀበላለንና እናንተም እንኳን ደህና መጣችሁ በሏቸው። አዎ፣ ወይዘሮ ሳባ ይባላሉ። አሜሪካ በሄድኩ ጊዜ የተዋወቅኳቸው። እነሱ ደግሞ ሉና ማን ማክዳ ትባላለች። ሉና ትባላለች የማክዳ ታናሽ። ልጆቻቸውን ይዘው መጥተው መስቀልንም ከኛ ጋር ሊውሉ ሊያሳልፉ ጥምቀትንም ሊያዩ ነውና እናታችንም እንግዲህ መጨረሻ ላይ ምን እንደተሰማቸው ይናገራሉ ከልጆቻቸው ጋር። እናንተ ደስ ብሏችኋል እንግዶች ስለመጡ? እንኳን ደህና መጣችሁ በሏቸው በድጋሚ። እናንተም እንኳን ደህና ቆያችሁን ብለዋል። አሁን ማዕዳችንን እንባርክና እንቆርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ፣ ይህ ያለፈውን ዘመን፣ ያለፈውን ጊዜ፣ ያለፈውን ሰዓት በመከራም በችግርም ያሳለፍነውን ጊዜ አሳልፈህ አሁን ደግሞ ከዘመነ ማርቆስ ወደ ዘመነ ሉቃስ ስላሸጋገርከን እናመሰግንሃለን። ዘመኑ የሰላም፣ የፍቅር፣ የአንድነት ዘመን አድርግልን። ከዚህ በኋላ ይሄን ህብስት ስንቆርስ ከዚህ በፊት የነበረውን መጥፎ ነገር ሁሉ አብሮ ከነበረው ዓለም ከነበረው ዓመት ጋር አብሮ እንዲያልፍ፣ መጪው ዓመት ደግሞ ብሩህ ተስፋ ሆኖ እናንተ ተማሪዎች የምትደሰቱበት፣ እግዚአብሔርን የምታመሰግኑበት፣ ሀገራችንም ከፍ ብላ ከጦርነት ይልቅ ልማት የሚነገርበት አገር እንዲያደርግልን የአባቶቻችን አምላክ ይፍቀድልን። አጋዕዝተ ዓለም ሥላሴ ስም የተባረከ የተቀደሰ ይሁን። እግዚአብሔር ከሁላችን ጋር ይሁን። ዛሬ የምታዩቸው ወጣት ሰንበት ትምህርት ቤት በመንበረ ጸባዖት ቅድስት ሥላሴ በብፁዓን አባቶች ስር ያደጉ፣ በሊቃውንት ስር ያደጉ የቤተ ክርስቲያን ተተኪ ልጆች ናቸውና የመንበረ ጸባዖት ቅድስት ሥላሴ ወጣቶች ናቸውና እግዚአብሔር ያሳድጋችሁ። ደብሩ እንግዲህ ይሄ በጣም ትልቅ ደብር ነው። ብፁዓን አበው ሊቃነ ጳጳሳት ሲያርፉ እዚህ የሚቀበሩበት ነው። ሲሾሙም የሚሾሙበት፣ ቅዱሳን ፓትርያርኮች የሚሾሙበት ትልቅ ቦታ ነውና ከትልቅ ቦታ ነው የመጣችሁ። በዚህ አጋጣሚ እድለኞች ናችሁ የዚህ ቦታ ልጆች መሆናችሁ። ዓለም ሁሉ የሚያውቀው ታላቁ አንጋፋው ካቴድራል ይሄ ነውና እንኳን ለዚህ ያደረሳችሁ።
ክቡራን ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን።
ነገ ክረምት ካለቀ በኋላ ትምህርት በሚጀመርበት ሰዓት ላይ እንደዚህ አበባየሆሽ ብለው እነዚህ ዛሬ የምታያቸው ልጆች ለራሳቸው ሊሾሙበት ሊሸለሙበት አይደለም። እንዲህ እንኳን አደረሳችሁ ብለው ሲሄዱ ክርስቲያኑ ሁሉ ደስ ያለው የሚፈልገውን ነገር ያደርጋልና እንኳን ደህና መጣችሁ ተብሎ ገና ከነገ በጠዋቱ ጀምሮ የቅዱስ ዮሐንስ ቀን እንግዲህ ካርድ ወረቀት ስሎ፣ አበባ ስለው፣ የተለያዩ ቅዱሳን ስዕላት ስለው በጠዋት ክርስቲያኖች ቤት እየሄዱ እንኳን አደረሳችሁ ይባባላሉ። በዛ ሰዓት ዳቦ ይሰጣል፣ የተለያየ ገንዘብም ይሰጣል። ያንን አሰባስበው የድሃ ልጅ ካለ ለድሃ ልጅ ትምህርት ቤት ቦርሳ ይገዛሉ፣ ደብተር ይገዛሉ። አሁንም እነዚህ ልጆቻችን በእንደዚህ አይነት ነው እንግዲህ በጎ ስራ ለመስራት ነውና ወደዚህ የመጡት። እግዚአብሔር ሕይወታችሁን ጤናችሁን ይባርክ፣ ዘመናችሁን ይቀድስ። ዘመነ ቅዱስ ሉቃስ ደግሞ የተባረከ የደስታ፣ የሐዘን፣ የንስሐ ጊዜ ያድርግልን። ለሀገራችን ኢትዮጵያ ምሕረትን ያምጣልን። በዚሁ አስመልክቶ እንግዲህ ያው ከኔ ደግሞ አባታችሁ ቤት ነው ይሄ ቤት። ይሄ ቤት የተባረከ ቤት ነው። ከድሮ ጀምሮ ብፁዕ አቡነ ጢሞቴዎስ የነበሩበት ታላቅ ቤት ነውና አሁን እናንተ ደግሞ ማን ነው ገንዘብ ያያችሁ ከእናንተ መካከል? አቃቤ ንዋዩ የለም? አንቺ ነሽ? አዎ። ስለዚህ ለሷ ያው በእናንተ ስም 3000 ብር ለልጆቻችሁ ለምታደርጉት በጎ ስራ፣ ለምታደርጉት መልካም ነገር አመት አመት ያድርሳችሁ፣ እግዚአብሔር ያሳድጋችሁ። ሰላሙን ሁሉ እመኝላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ከዚህ በመቀጠል ደግሞ እንግዳ ሆነው የመጡ አሉ። እናታችን ወይዘሮ ሳባ እንግዲህ የኢትዮጵያን ባህል እንዴት እንዳዩት እንዲናገሩ ለእሳቸው እድል እሰጣለሁ።
በጣም ነው ደስ ያለኝ። ለእናንተ አብይ በዓል ነው ለእኔ እዚህ ያየሁት አበባዎች፣ የነገ አበባዎች፣ የዛሬ አበባዎች በጣም ነው ደስ ያለኝ እናንተን ሳይ እና በጣም እግዚአብሔር ይስጥልኝ። እኔ ብዙ ያሳድጋችሁ። እንቋዕ ኣብፅሓና ኣብ ሓድሽ ዓመት። ንኩልና ርሑስ በዓል ግበረልና። ኣብ ዓለም ዘሎ ኩሉ ንኩልና ኣሕዋትና፣ ኣቦታትና፣ ሰራዊትና ሰላም ግበረልና። እኔ መነጋገር ነው የማልችለው።
ቃለ እግዚአብሔር ይስጥልን።
ሁላችሁም ሁላችንም እንኳን አደረሰን። እዚህ በመገኘታችን በጣም ትልቅ ደስታ ነው የተሰማኝ። እንደዚህ ትልቅ አልመሰለኝም ነበር አባ ሲነግሩኝ።
አልመሰለኝም።
አጋጣሚ እንዲህ ትንሽ ነገር ነበር የመሰለኝ እና ሳየው በጣም ነው ደስ ያለኝ።
ትልቅ ደስታ ነው የተሰማኝ። በቃ ደስ ትላላችሁ፣ በጣም ነው የምታምሩት እና ያሳድጋችሁ፣ ኑሩልን፣ መተናንጣችሁ በቃ።
ፍቅር ሲገለጥ በአርያም አበባ አበባ ፈካ ዘመን ሲተካ።
I want to wish everybody around the world, Ethiopians and Eritreans, whoever who celebrates Ethiopian New Year, a very, very happy New Year. This is a very great day. We're very lucky to be here. It's a blessing.
Thank you.
እንኳን አብሮ አደረሰን። እንኳን ለአዲስ ዓመት አደረሰን። በጣም ነው ደስ ያለን። እነሱም እናንተ የምትመስሉ አበቦች መጥታችሁ እዚህ ለእኛ ስትዘምሩልን ደስ ነው ያለን እና እግዚአብሔር ለቁም ነገር ያድሳችሁ። ለሁሉም የምትለፉት የምታደርጉት ነገር የነገ አገር ተረካቢ ናችሁ አባ እንዳሉት እና እናንተን ሳይ በጣም ነው ልቤ የሞላው እና መልካም አዲስ ዓመት ያድርግልን ለሁላችንም።
እናንተ ናችሁ የምትበልጡት ከኛ። አሜሪካ ተሰዶ የተማረ ወይም ያደገ እንደናንተ አይደለም። እናንተ ናችሁ ትልቅ እድል ያገኛችሁ፣ ከአባቶች ጋር ሆናችሁ ለአገራችሁ እያገለገላችሁ፣ በአገራችሁ ተከብራችሁ ለብሳችሁ ደስ ይላል። በጣም ደስ ይላል። አባ ደግሞ በጣም ነው እኔ ያደነቅኳቸው። እንደዚህ አልመሰለኝም ነበር፣ ግን በአባ በጣም ነው የኮራሁ። ደግ ሰው ናቸው። አሜሪካ ሲመጡ ደግ ሰው ናቸው። እዚህ ደግሞ ደግ ሲሰሩ ነው እኔ የማያቸው እና ሁል ጊዜ በጣም ነው የኮራሁባቸው። አሁን ደግሞ የበለጠ የበለጠ ይሄ ግን አሁን ለዓለም ሙሉ ነው እኛ የምናሳየው የምንነግረው። የሚመጣው አመት ደግሞ እግዚአብሔር ካለ ከእናንተ ጋር ያቆየን። እግዚአብሔር ይስጥልኝ።
እሺ፣ እነ ወይዘሮ ሳባ፣ ወለተ ህይወት፣ እነ ማክዳ፣ ሉና፣ እንግዲህ ከነዚህ ልጆች ጋር አብሮ መቀላቀልም ትልቅ ነገር ነው። የነገ ሀገር ተስፋዎች ናቸው። የነገ ተምረው ከዚህ መካከል ኢንጂነር ሆነው ሀገር ይገነባሉ፣ ዶክተር ሆነው ሐኪም ይሆናሉ። የተለያየ ሙያ ያላቸው፣ ራዕይ ያላቸው ፓይሌት ሆነው ሀገርን ያሻግራሉ። ወታደር ሆነው ሀገር ይጠብቃሉ። የሃይማኖት መሪ ሆነው ደግሞ ዲያቆናት፣ ቀሳውስት ሆነው ደግሞ ቤተ ክርስቲያን በነበረችበት እንድትቀጥል ያደርጋሉና እንግዲህ ቀሪው ዘመናችሁ በእውነት ከምንም በላይ ሁል ጊዜ ጆሮአችሁ አሁን ጭው የሚያደርግ ነገር አለ አይደለ? ጦርነት አለ ሲባል ውስጣችሁ ይፈራል አይደል? እግዚአብሔር ካለ ደግሞ ከዚህ በኋላ ጦርነት የማይኖርበት አገር ያደርግልናል እግዚአብሔር፣ ተስፋ እናደርጋለን። ኢትዮጵያ የሰላም አገር፣ የፍቅር አገር፣ ጥለዋት የሚሰደዱባት አገር ሳይሆን ወደ ኢትዮጵያ የሚሰደዱባት። አሁን ከኢትዮጵያ ለመውጣት ሰዎች ቪዛ ገዝተው ነው አይደለ ለመጥፋት የሚሄዱት በተለያየ ባህር፣ በተለያየ አገር፣ በተለያየ ቦታ። ኢትዮጵያ ደግሞ ወደፊት እግዚአብሔር ካለ የአባቶቻችንም ብዙ በጸሎት እያሰቧት ነው፣ ትንቢትም አለ እና ኢትዮጵያ ጥለዋት የሚሰደዱ ሳይሆን የሚመጡባት፣ የሚሰደዱባት፣ ኢትዮጵያ ለመግባት ቪዛ የሚጠፋበት ጊዜ እንደሚመጣ ቅርብ ጊዜ ነውና እኛ የሁላችንም ክርስቲያኖች ጸሎት ነው። እግዚአብሔር ደግሞ ያንን ጊዜ ያሳየን። የእናንተ ዘመን ብሩህ ዘመን ይሆናል። የእናንተ ጊዜ ብሩህ ጊዜ ይሆናል። ዋናው ደግ ተመኝ ደግ ይሆንልሃል ነው። እግዚአብሔር ይህን ጦርነት የመጨረሻው ያድርግልን። ከዚህ በኋላ ሰላም ያድርግልን። ማንም ክርስቲያን ሰው ሁሉ እንዲሞት አይፈለግም አይደለ? ሁሉም ሰው በሕይወት እንዲኖር ነው። ስለዚህ ሰይጣን ያመጣውን ነገር ደግሞ እግዚአብሔር ክንፉን ሰብሮ እስኪመልስልን ድረስ የሁላችንም ጸሎት ነው። ዘመነ ሉቃስ የሰላም፣ የፍቅር፣ የጥጋብ፣ የአንድነት ዘመን ያድርግልን። ከምንም በላይ አሁን እዚህ መካከል ጉራጌው አለ፣ ኦሮሞው አለ፣ አማራው አለ፣ ትግሬው አለ፣ ሁሉ አለ እዚህ መሃል። ሁላችንም ግን በእግዚአብሔር ምንድን ነን? አንድ ነን። እግዚአብሔር አንድ ያድርገን። ለምን በዘር አንተ የአጵሎስ ነኝ፣ በመጽሐፍ ቅዱስም አንተ የአጵሎስ ነኝ እኔ የኬፋ ነኝ አትባባሉ ነው አይደለ? አይሁዳዊ ግሪካዊ የለም እዚህ መካከል። ሁላችንም የማን ነን? የእግዚአብሔር ነን። በእግዚአብሔር ሁላችንም ምንድን ነን? አንድ ነን እንጂ እኔ ኦሮሞ ስለሆንኩ፣ ሌላው አማራ ስለሆነ፣ ሌላው ትግሬ ስለሆነ፣ እኔ ደግሞ ጉራጌ ስለሆንኩ እንደዚህ አይነት ነገር የለም በእግዚአብሔር ዘንድ። ይሄ ሁሉ ሐሳብ የማን ሐሳብ ነው? የስጋዊ የዓለም ሐሳብ ነው። የሰይጣን ሐሳብ ነው። ሰይጣን ለባህሪው ከፋፍሎ መግዛት ልማዱ ነው። ስለዚህ ለሰይጣን ላለመገዛት ደግሞ በእግዚአብሔር፣ እግዚአብሔር አልተከፈለም አይደለ? እኔ ለምሳሌ አሁን አንድ ሰው የምባለው ዓይን አለኝ፣ እጅ አለኝ፣ ጆሮ አለኝ፣ እግር አለኝ፣ ብዙ ህዋሳት አሉኝ አይደለ? ይሄ ሁሉ ምንድን ነው የሚባለው?
አንድ ሰው ነው፣ አንድ አባ ነው የሚባለው እንጂ ሁለት አባ አይባልም፣ ወይም ደግሞ ሁለት አካል አይባልም። ስለዚህ እኛ አንድ ክርስቶስ እንዳልተከፈለ ሁሉ እኛም ደግሞ መከፋፈል የለብንም። በክርስቶስ ሁላችንም አንድ ነን። ስለዚህ አንድ ሆነን በብሔር ሳንለያይ፣ አይሁዳዊ ግሪካዊ ሳንባባል፣ ኦሮሞ፣ ትግሬ፣ አማራ ሳንባባል አንድ የሆነችዋን ኢትዮጵያ አንድ አድርገን በዘመነ ሉቃስ አንድነታችንን አጠንክረን ሰላማችንን መልሰን ሁላችንም ለደካማው የምንቆምበት፣ ልክ አሁን እናንተ ስታረጉ እንደዋላችሁ ከጠዋት ጀምሮ እስከ አሁን ሰዓት ድረስ፣ አሁን እንግዲህ 10 ሰዓት ነው። እስከዚህ ሰዓት ድረስ እየዞራችሁ ስታመሰግኑ እንኳን አደረሳችሁ ስትሉ ቆያችሁ። ይሄን ሁሉ ያገኛችሁትንም እየጮኻችሁ ያገኛችሁትንም አፋችሁ ደርቆ ውሃ ሁሉ ሳትጠጡ የዋላችሁበትን ይኸው አሁን ገንዘብ ብታገኙ እንኳን ይሄን ለበጎ ነገር ነው የምታውሉት። ስለዚህ እንደዚህ እንድንተሳሰብ፣ እንደዚህ አንድ ሆነን ኢትዮጵያችንን እንድናሳድግ የአባቶቻችን አምላክ ይርዳን። ለመሪዎቻችን ደግሞ እግዚአብሔር አምላካችን እውቀቱን፣ ጥበቡን፣ ብልሃቱን ሰጥቶ እቺን አገር በእነሱ ላይ ነውና እድገቱም ለውጡም፣ ለነሱ ደግሞ የኢትዮጵያን አንድነት አስከብረው፣ የኢትዮጵያን ሰላም አስከብረው፣ የኢትዮጵያን አንድነት አምጥተው እቺን አገር እንዲያስተዳድሩ እግዚአብሔር እውቀትና ጥበብን ይስጣቸው። እኛንም በሚቀጥለው ደግሞ በሰላም ያድርሰን። የሰላም የፍቅር የአንድነት ጊዜ ያድርግልን። ወስብሐት ለእግዚአብሔር። እግዚአብሔር ከሁላችን ጋር ይሁን።
በመጀመሪያ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። ከዘመነ ማቴዎስ ወደ ዘመነ ሉቃስ ሁላችንም በሰላም በፍቅር እንዲያሳልፈን ለሁላችሁም ምኞቴ ነው። አመሰግናለሁ።
ደግሞ በአሜሪካ ወንድምና እህት አላችሁ፣ በቤተ ክርስቲያን ያደገ እንደናንተ የመሰለ፣ ብቻችሁ እንዳይመስላችሁ። እናቶች አባቶች አሉ ለእናንተ የሚያስቡ፣ ለአገር የሚያስቡ። አይዟችሁ፣ በርቱ።
መጀመሪያ ሁላችሁንም እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። በሰላም በጤና በፍቅር አደረሳችሁ እላለሁ። ሁላችሁንም መልካም አዲስ ዓመት። በዓሉ የሰላም፣ የፍቅር፣ የመተሳሰብ እና የአንድነት እንዲሆን እመኛለሁ። እስካሁን ከቅድም ጀምሮ እስካሁን የጨፈርነው አበባዮሽ እንኳን አደረሳችሁ ያልናቸው ደስ ይላል በጣም። እና ሁላችሁንም እንኳን አደረሳችሁ እላለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ። እንኳን አደረሳችሁ ሁላችሁም። አባታችን እንኳን አደረሳችሁ፣ እንግዶቻችንም እንግዲህ እንኳን አደረሳችሁ ለማለት እንፈልጋለን። እንግዲህ እኛ ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ነው የመጣነው አባታችንን እንኳን አደረሳችሁ ለማለት። ከዚህ ቀደምም እንግዲህ እንደምታስታውሱት አባታችንም እንደሚያውቁት ለደብረ ታቦርም እንኳን አደረሳት ብለናቸዋል። ዛሬም እንግዲህ ወጉ አይቀርም ልማዱ አይቀርም ብለን አባቶችን መጠየቅ እሳቸው ጋር መጥተናልና ላደረጉልን አቀባበል ሁሉም ነገር ለሰጡን አገልግሎት እግዚአብሔር ይስጥልን። እግዚአብሔር ሥላሴ ዋጋዎትን ይክፈሎት። ረጅም እድሜ ከጤና ጋር እንመኝሎታለን። ሁላችሁንም መልካም በዓል እንላለን።
ክብር ይስጥልን። እንግዲህ እግዚአብሔር ያክብርልን። አስተባባሪያቸው ነው አሁን ያናገረን። ሁላችንም ለጸሎት እንነሳና እግዚአብሔርን አመስግነን እንሄዳለን። አይዞሽ ቀና በይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ፣ የሰራዊት ጌታ እግዚአብሔር፣ አንተ ዘመናትን አቀናጅተህ ለሰው ልጆች ሁሉ ትሰጣለህና አሁንም ዘመናችንን ባርከ ቀድሰ አዲሱን ዓመት ዘመነ ማርቆስን አስጨርሰ ዘመነ ሉቃስን እንድታስጀምረን የአንተ ቅዱስ ፍቃድ ይሁንልን። ዘመኑ የሰላም፣ የፍቅር፣ የአንድነት ዘመን አድርግልን። በሀገር ውስጥም በውጭም ያላችሁ መላው ኢትዮጵያውያን በያላችሁበት ቦታ በሕይወት በጤና ጠብቆ እግዚአብሔር አምላካችን ዘመናችሁ የተባረከ የደስታ የሐሴት ዘመን እንዲያደርግላችሁ የአባቶቻችን አምላክ ይፍቀድ። ሁላችንንም ደግሞ ጎደሏችንን ሞልቶ እግዚአብሔር ዘመንን የሚሰጥ ለንስሐ ነውና እድሜ ለንስሐ ሰጥቶ ለሚቀጥለው ለ2015 ደግሞ እንደዚሁ እንድንደርስ የአባቶቻችን አምላክ ይፍቀድልን። አጋዕዝተ ዓለም ሥላሴ ዘመናችንን ጊዜያችንን ይባርኩልን። ኃይል አጋንንትን ያርቅልን። የታመሙትን ይፈውስልን። የተጨነቁትን ያረጋጋልን። የታሰሩትን ያስፈታልን።
አገር ለቀው የተሰደዱትን በሰላም ወደ ሀገራቸው ይመልስልን። ሁላችንም በዚህ ቦታ ላይ በዚህ ሰዓት በተለያየ መከራ ውስጥ፣ በጦርነት ውስጥ፣ በተለያየ ሁኔታ ውስጥ ያሉትን ሁሉ አምላከ ቅዱሳን በሕይወት በጤና ጠብቆ እነሱንም እኛንም አንድ አድርጎ ሀገራችን የሰላም፣ የፍቅር፣ የአንድነት ሰላም አገር እንዲያደርግልን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻል። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔርን ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበል፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን አሰርይልን ዘንድ ለዘላለሙ አሚን። የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት በሁላችን ላይ አድሮ ይኑር። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር እንኳን ለዚህ ቀን አደረሰን አደረሳችሁ። መልካም ዕለት ይሁንላችሁ። እየዘመርን ይሸኛችኋል።
አመት ደርሰው ወንጌል ፍሬ በልተው ንስሐ ገብተው ቆርበው ሁሌም ጸንተው በአገልግሎትም ሆነው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው አመት ለአመት ደርሰው የወንጌል ፍሬ በልተው ንስሐ ገብተው ቆርበው በቤቱ ሁሌም ጸንተው በአገልግሎትም ሆነው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው። መልአክ
ጸልይ ኀበ አምላክ ራጉኤል መልአክ አውደ ዓመት ከመ ይትባረክ አውደ ዓመት ከመ ይትባረክ።
ጸልይ ኀበ አምላክ ራጉኤል መልአክ ጸልይ ኀበ አምላክ ራጉኤል መልአክ አውደ ዓመት ከመ ይትባረክ አውደ ዓመት ከመ ይትባረክ አውደ ዓመት ከመ ይትባረክ አውደ ዓመት ከመ ይትባረክ። ጸልይ ኀበ አምላክ ራጉኤል መልአክ ጸልይ ኀበ አምላክ ራጉኤል መልአክ አውደ ዓመት ከመ ይትባረክ አውደ ዓመት ከመ ይትባረክ አውደ ዓመት ከመ ይትባረክ አውደ ዓመት ከመ ይትባረክ። ጸልይ።
ክቡራን ተመልካቾቻችን በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። አሁን የምናልፈው አንድ ታላቅ እንግዳ ሚዲያችንን እንኳን አደረሳችሁ ሊል መጥቷል። ማንነቱን አንናገርም፣ አብራችሁን ቆዩ።
ባስልዮስ ናቸው። በዛን ጊዜ የነበሩት ጠንካሮች ናቸው። እና አባ ተክለ ሃይማኖት በእንግዲህ 13 ኪሎ ሆነው ነው ያረፉት። ለእምነታቸው ጠንካራ ሆነው ሲሞቱም በሰረገላ ታጅበው ነው።
እውነትም እንደ ማነው በሰረገላው እንደወጣ እንደ ኤልያስ፣ እንደ ነብዩ ኤልያስ ታጅበው ነው የሄዱት።
እንደ ኤልያስ፣ እንደ ነብዩ ኤልያስ፣ እንዴት ነበር?
ከሰኔ ነው የሚጀምረው በዓሉ። ከሰኔ ይጀምራል። ይህ ዋናው በዓል ማንም ትዝ አይለው። ሰኔ ላይ የበዓሉ የዘመናዊው ምኑ ቄጤማ ገና በዓሉ ሳይደርስ ሰኔ ላይ የሙዚቃ ድርሰቱ ምኑ እነ ጋሽ መራዊ የመሳሰሉ ታላላቅ ሰዎች አሉ እና ደስ የሚለኝ አንድ ቀን መከራ ብዬ አስቤ አላውቅም።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
በዕድሜ የሸመገሉ ሰዎች አስቀድመን ከተናገርነው በተጨማሪ ብዙውን ጊዜ ጤና ስለሌላቸው ያስላቸዋል። አቅም ስለሌላቸው አክታቸውን እንኳን መትፋት ይሳናቸዋል። በብዙ ጥረትም በእጃቸው ይጠርጋሉ። ያነጫንጫቸዋል። ትንሽ ነገር ያበሳጫቸዋል። ትንፋሽ ያጥራቸዋል። ከእኛ መካከል እንዲህ በጠና የታመመ ሰው ካለ እነዚህን ምልክቶች በቀላሉ ያውቃቸዋል። እነዚህም ሁሉ በስጋ የሚታዩ ምልክቶች ናቸው። ወዮ የአሮጌው ሰው ነፍስ እንደ ምን ጊዜ ረባሰች በወንጌለ ሉቃስ ላይ የጠፋው ልጅ እንዲህ ሆኖ ታሞ የገረጣ የከሳ ልጅ ሲወስንና ሲጸጸት ግን
አንጽሕ ለነ ክርስቶስ አምላክነ ዘንተ ብፅዕ ወዘንተ ጽዋዕ ዘጸውዐ ስመ እግዚአብሔር ይድኅን አሜን። መልካም አዲስ ዓመት ይሁንልን ለሁላችን። ይደነግጣሉ፣ ይርበደበዳሉ፣ ይፈራሉ የሚል አመለካከት ካላቸው ይሄ ስህተት ነው። መንግስትም አያደርገውም።
ነቅተን ደወሉን አዳምጠን ወደ መንፈሳዊ በተሰጠን አገልግሎት መሰረት በተሰጠን ሙያ መሰረት ሀገራችንን ማሳደግ መቻል አለብን። ያልፋል። የማያልፍ ነገር የለም። እባካችሁ
አይዞህ ጋሼ።
ለሰንደቅ ዓላማችን፣ ለሀገራችን፣ ትልቁ ነገር ደግሞ ለሃይማኖታችን ተጋዳይ እንሁን። ፈጣሪ ኢትዮጵያን ሕዝቦቿን ይባርክ፣ መንግስቷንም ይባርክ፣ ያጽና። ይህን ነው።
አሜን ጋሼ።
ይህ ንቁ ኦርቶዶክስ የጸሎትና የንስሐ መርከብ ሚዲያ ነው። ትከታተሉት ዘንድ እንጋብዛለን።